ኢትዮ ኤፍኤም 107.8 የኢትዮጵያውያን።
I believe that we are already at the early stages, if not in World War III.
It just doesn't look like the wars of the past.
And people should understand what is at stake, which is we are one misunderstanding, one miscalculation away. So my most recent book is called Nuclear War, A Scenario. And in that book, I take the reader from nuclear launch to nuclear winter, which happens in a period of 72 minutes.
ምዕራባውያኑ ወፈፌ ንጉሥ ብለው የሚጠሯቸው የሰሜን ኮሪያው መሪ ኪም ኢልሱንግ ኒውክሌር ከታጠቁ ውለው አድረዋል። ምናልባት አንድ ቀን የማይቆጣጠሩት ብስጭት ወይንም ሽንፈት አሊያም ተስፋ መቁረጥ ቢያጋጥማቸው የዚህን ክፉ ጦር መሳሪያ ቃታ መሳባቸው እንደማይቀር ለመገመት ተራራ በሚያካክል ተወንጫፊ ሚሳኤል የታጀበ ሰራዊታቸው በየጊዜው አደባባይ ወጥቶ የሚያሳየውን ትዕይንትና እያሰለሱ የሚያካሂዱትን የኒውክሌር ሙከራ በጥሞና መከታተል በቂ ይሆናል።
Thousands upon thousands of North Koreans rallied today around a North Korean general delivering that stunning threat. A first strike nuclear attack with a vow to engulf Washington.
የቀዝቃዛው ጦርነት ወቅት የሀያላኑ መሳሳብና መፋጠጥ ለኒውክሌር ጦር መሳሪያ ባለቤትነት ያበቃቸው ህንድና ፓኪስታን ከግማሽ ምዕት ዓመታት በኋላ አሁንም ጠባቸው አልታረቀም፣ ቅራኔያቸው አልተረታም። ምናልባትም አገራቱ እያሰለሰ የሚባርቀው ግጭታቸውና ጥላቻቸው አንዱን ቀን ለይቶለት ቢፈነዳ ይህንን ጦር መሳሪያ ጥቅም ላይ ላለመዋላቸው ዋስትና መስጠት የሚችል ማንም አይገኝም።
The might of Pakistan's military on display. The kind of hardware any potential aggressor would
ይህ መዘዘኛ ጦር መሳሪያ ያረገዘው ክፋትና ያንሰራፋው ስጋት እዚያ ላይ አያበቃም። የመካከለኛው ምስራቅ ቀጠና ስንደርስም የሚያጋጥመን አስፈሪ አደጋ ከዚሁ የተለየ አይደለም። በዚያ ስፍራ ከጋዛ እስከ ሊባኖስና ሶሪያ፣ ከኢራን እስከ ሊቢያ ያዳረሰው ውድመትና እልቂት በዚሁ ከቀጠለ አይሁዳዊቷ መሬት አገር እስራኤል በጓዳዋ የሸሸገችውን ኒውክሌር አውጥታ የመተኮሷን ነገር አለመጠርጠር ለመመንጠር።
One question has stood out. Why isn't Israel using its nuclear weapons, being the only state in the region to possess advanced nuclear technology?
ርዕሰ ጉዳያችንን እንደጨበጥን ከመካከለኛው ምስራቅ ወጥተን ወደ ሩቅ ምስራቅ ስንሻገር ይሄው አስፈሪ ስጋት እንደ ደመና የሚያንዣብብበት የቻይናና የምዕራባውያኑ ውጥረት ከፊታችን ይደነቀራል። በተለይም ታይዋንን የስበት ማዕከሉ ያደረገው የአሜሪካና የቻይና ቅራኔ አሁን ደግሞ እንደ ፓናማ ቦይ ባሉ አካባቢዎች የነገሰውን ትራምፓዊ የጠቅላይነት እንቅስቃሴ አካቶ ሲያበቃ እንደ ቡግንጅ አብጦ ሊፈነዳ ማጣጣር ከጀመረ ውሎ አደረ። ይህም ሁለቱን ግዙፋን አገራት የኒውክሌር አፈሙዝ እስከ መማዘዝ ለደረሰ ግጭት ሊዳርጋቸው እንደማይቀር ለመናገር የነቢይነት ጸጋን ተላብሶ መገኘት አያስፈልገውም።
Missile experts are worried tonight about China's new missile capability. There's a new report indicating China could soon be able to deploy a nuclear tipped missile that U.S. defenses would find much harder to detect.
ዓመታት የዘለቀው የሩሲያና የዩክሬን አውዳሚ ጦርነትም ቢሆን ያረገዘውን የኒውክሌር ስጋት ወልዶ ሊገላገል ማማጥ ከጀመረ ሰነባብቷል። በታጠቀችው የኒውክሌር ጦር መሳሪያ አቅምም ይሁን ብዛት በዓለም ላይ ግንባር ቀደም ሆና የምትጠቀሰው ሩሲያ ኒውክሌር ያመረትኩትና የታጠቅኩት ፎቶ ልነሳበት ሳይሆን ብሔራዊ ጥቅሜን ላስጠብቅበት፣ ሕልውናዬንም ላስከብርበት ነው በማለት ተባብረው በዘመቱባት ምዕራባውያኑ አገራት ላይ ዛቻ ከማሰማት አልፋ ይህንን እርኩስ መሳሪያ ከቀበረችበት አውጥታ በተጠንቀቅ ካቆመች
Development we are tracking is in Cuba. It looks to have become a battleground once again for the US-Russia rivalry. We told you what happened earlier this week, how a Russian nuclear submarine docked in Havana. Now the US has sent its own sub to Cuba, a nuclear-powered fast attack submarine.
በዚህ ሁሉ የዓለማችን አሁናዊ ገጽታ ውስጥ የነገሰው የኒውክሌር ጦር ስጋት የማያስደነግጠው ማንም የለም። ምክንያቱም የሰው ልጅ በገዛ ፍጥረቱ ራሱን ሊያጠፋ ቆርጦ መነሳቱ በመረጋገጡ፣ ሰይፍ ያነሱ በሰይፋቸው ይጠፋሉ የተባለው ትንቢት እውን ሊሆን እየተቃረበበት አስፈሪ ሰዓት።
66 million years ago, a mountain-sized asteroid.
ዳይኖሰር የተባለው ፍጡር የዛሬ 66 ሚሊዮን ዓመት ከምድር የጠፋበት አደጋ የተፈጠረው ከውጫዊው ጠፈር ተምዘግዝጎ ከመሬት ጋር በተጋጨ አስትሮይድ የዓለም ነበልባል አማካኝነት ነው። በዚያ አደጋ ወቅት የሰማይ ነበልባል ሁሉንም ነገር በእሳት ማንደድ ጀመሩ። ታላቅ የጭስ ጉም በአካባቢው አየሩ ላይ ከፍ ብሎ ዙሪያውን በመክበብ የፀሐይ ብርሃንን አግዶ ምድርንም ጨለማ ለበሰው። መሬት ጽልመት ተላብሳ በቅዝቃዜም ተሞላች። አረንጓዴ ተክሎች ምግብ መስራታቸውንም አቆሙ። በዚህ የተነሳ በየብስም በባህርም ያሉ እንስሳትና እጽዋት በረሃብ አሊያም በቅዝቃዜ አለቁ። ዳይኖሰር ከምድረ ገጽ ለመጥፋት በተገደደበት በዚህ አደጋ ውስጥ የፈጸመው ቅንጣት ስህተት አልነበረም። መጥፋት እጣ ፈንታው ሆነና አስትሮይድ ምድርን ገጫት። በምድር ላይ እንደነበሩ በጥናት ከተደረሰባቸው ዝርያዎች 70% የሚጠጉት ህልውናቸው ጠፍቶም ቀረ። እንዳለመታደል ሆኖ አሁን በእኛ ዘመን በዳይኖሰር ላይ የደረሰውን እጣ ፈንታ የመሰለ አደጋ ልናስተናግድ የምንችልበት ሁኔታም ተፈጥሯል። ነገር ግን እያወራው ያለሁት ድጋሚ ሊደርስ ስለሚችል የአስትሮይድ ግጭት አይደለም። የምናገረው ስለ ኒውክሌር ጦርነት ነው።
Unfortunately, in our lifetimes, we may experience the same fate as the dinosaurs. But I'm not talking about another asteroid collision. I'm talking about a nuclear war.
Load is ready for deployment. Maintaining speed and altitude for optimal drop trajectory. Over. Godspeed, Enola Gay. Command out.
ይህ እየሰማችሁ ያላችሁት አሜሪካ በ1950ዎቹ በጃፓን ሂሮሺማ የፈጸመችው ጥቃት ዘገባ ነው። በዚያ ወቅት አንድ የአሜሪካ አውሮፕላን ሂሮሺማ ላይ ያወረደው አቶሚክ ቦምብ በመጠኑ አንድ መለስተኛ ዝሆን እንደሚያህልና የፍንዳታ አቅሙም 15,000 ቶን እንደነበር መረጃዎች ያወሳሉ። በመቶ ሺዎች የሚቆጠሩ ነፍሳት ያለቁበት የአንድ ቅንጣት ቦምብ ጥቃት። በጊዜ ሂደት የሰው ልጅ በኒውክሌር ጦር መሳሪያ ላይ ሳያሰልስ ባከናወናቸው ማሻሻያዎች የሂሮሺማ ጥፋት መንስኤ የነበረውን አቶሚክ ቦምብ ወደ ሃይድሮጅን ቦምቦች ቀይሯቸዋል። እነኚህ የጥፋት መሳሪያዎች አንድም በይዘት መጠናቸው ያነሱና በቀላሉ ሊጓጓዙ የሚችሉ፣ ሁለትም በጥፋት አቅማቸው የባሱና የጎለመሱ መሆናቸው ተመስክሯል። ነገሩን ከዚህ አንጻር የሚመራመሩ አካላት አንድ ሃይድሮጅን ቦምብ የሂሮሺማውን ጥፋት በ500 እጥፍ አባዝቶ የመፈጸም አቅም የተላበሰ መሆኑን ደርሰውበታል።
እና ደግሞ አሜሪካና ሩሲያ አውሮፕላን መጠቀም አይጠበቅባቸውም። ሁለቱም ሀገራት በላያቸው ላይ በመቶዎች የሚቆጠሩ ሃይድሮጅን ቦምብ የተሸከሙ አህጉር አቋራጭ ባሊስቲክ ሚሳኤሎች አሏቸው። በተጨማሪም ባለ ኒውክሌር ሰርጓጅ መርከቦችም ሰርተዋል። አንድ ነጠላ ሰርጓጅ መርከብ እያንዳንዳቸው ከሂሮሺማ በ100,000 እጥፍ የሚበልጥ ፍንዳታ ማድረስ የሚችሉ 100 ሃይድሮጅን ቦምቦችን መሸከም ይችላል።
የተረጋገጡ መረጃዎች ዩናይትድ ስቴትስና ሩሲያ በድምሩ ለማጥቃት ዝግጁ የሆኑ 4000 ኒውክሌሮችን መታጠቃቸውን ያስረዳሉ። መረጃዎቹ በዘገባቸው አያድርገውና ሁለቱ ሀገራት ይህንን መሳሪያ ወደ መታኮስ ቢሸጋገሩ አንዳቸው የሌላቸውን ግዛት ሙሉ በሙሉ ለማጥፋት 10 10 የኒውክሌር አረር መጠቀም ብቻ የሚበቃቸው መሆኑን ነው የሚገልጹት። አሁንም አይበለው እንጂ ይህ እጅግ አስፈሪ ጦርነት ከተጀመረ ሰሜን ኮሪያ በዚያው ቅጽበት ያለማመንታት የውጊያው ባለድርሻ ሆና መገኘቷ እንደማይቀር ለማረጋገጥ ሁለቱ ሀገራት ከዓመታት በፊት የተፈራረሙትን የጋራ የጦር ስምምነት ደግሞ ማገላበጥ በቂ ይሆናል። በተመሳሳይ ሁኔታ ምዕራባውያኑ ኒውክሌር ታጣቂ ኃይላትም አንዳቸው ላይ የዚህ መሳሪያ ጥቃት ከተፈጸመ ሌላኛቸው በጥቃት ፈጻሚው ላይ ተመሳሳይ እርምጃ ለመውሰድ የሚያስችላቸው የጋራ ስምምነት ያላቸው መሆኑም ሊዘነጋ አይገባም። ስለዚህም በተምዘግዛጊ ሚሳኤሎች ላይ የኒውክሌር አረር ተሸክመው በኩባ ደሴት ዙሪያ በውቅያኖሱ ስር ማዶ ለማዶ የተፋጠጡት የአሜሪካና የሩሲያ ባህር ሰርጓጅ መርከቦች አንዳቸው ወደ ሌላቸው መተኮስ በሚጀምሩበት ቅጽበት ወዲያ ማዶ ከምስራቅ የሰሜን ኮሪያው፣ ወዲህ ማዶ ከምዕራብ የእንግሊዝና የፈረንሳዩ አፈሙዞች ላንቃቸው ይላቀቃል። ነበልባላቸውም ዙሪያ ምድሩን ይከባል ባይ ናቸው ነገረ ጉዳዩ የገባቸው። ዓለም አቀፍ ወታደራዊ መረጃዎች ዓለም በዚህ ሁኔታ ተጠቃላ የምትገባበት የኒውክሌር ጦርነት በመጀመሪያዎቹ 72 ደቂቃዎች ብቻ ከዚች ምድር ነዋሪ ሕዝብ የ400 ሚሊዮኑን ነፍስ ይቀጥፋል ይሉናል። ግና ይህ የጣሩ መጀመሪያ እንጂ ፍጻሜ እንዳልሆነም ልብ ይሏል። በኒውክሌር ጦር መሳሪያ የተደገፈ እንዲህ ያለ ጦርነት በ72 ደቂቃ ውስጥ ወደ ለየለት የኒውክሌር ክረምት ይሸጋገራል የሚሉት በዘርፉ ላይ አብዝተው የተመራመሩት ጠበብት፣ የኒውክሌር ክረምት የሚባለው ጦር መሳሪያው የሚተፋው መርዛማ ጋዝና የሚለቀው ገዳይ ጨረር መላው ምድርን በጉም ከልሎ ፀሐይን በመጋረድ በምድራችንና በፍጥረቷ ላይ ሊቋቋሙት የማይችሉት ቁርና በረዶ የሚያወርድበትን መቅሰፍታዊ ክስተት መሆኑን ያብራራሉ እንዲህ እያሉ።
And after a full-scale nuclear war,
በሙሉ አቅም ከተካሄደ የኒኩሌር ጦርነት በኋላ የዓለም የአየር ሁኔታ በበረዶ ዘመን ከነበረው በታች ዝቅ ማለቱ አይቀርም። ይህም ወደ ኒውክሌር ክረምት የሚያስገባን ይሆናል። አንድም የእህል ዘር አይበቅልም። በተጨባጭ አስረጂ እንደተረጋገጠው ይህ ሁኔታ በአጭር ጊዜ ውስጥ ከምድራችን ነዋሪ 90% የሚደርሰውን በረሃብ አለንጋ ገርፎ ለሞትም ያበቃል። አጠቃላይ የምድር ስልጣኔም ይወድማል። ከዚህ የሚተርፍ ማንም የለም።
And not those on the other side of the planet from where the explosions occurred. No one would be safe.
ተወደደም ተጠላም ወቅታዊ እውነት ይኸው ነው። የዓለም ጥፋት እንደ ሮኬት የሚምዘገዘግበት፣ የዕለተ ምጽአት ነጋሪት ጎልቶ የሚደመጥበት፣ መልአከ ሞትም ያሰፈሰፈበት ዘመነ ምጽአት።